ስሜ ዮናታን አበበ እባላለሁ። በ stage name ኤ ዮኒ on the beat እባላለሁ። ሙያዬ ሙዚቃ አቀናባሪ እና ዲጄ ነኝ። የራሴን content ነው ዲጄ የማደርገው ማለት ነው። እዚህ ሙያ ውስጥ ስጀምረው መጀመሪያ ሙዚቃ ነው መስራት የጀመርኩት፣ ዲጄ አልነበርኩም። ከዛ የራሴ ሙዚቃ compose ማድረግ መስራት ጀመርኩኝ። ዲጄ ያው በራሴ experiment አደርግ ነበር። ሶፍትዌሮች ነበሩ፣ virtual DJ ምናምን፣ ግን ያው ቤት ውስጥ ምናምን ነበር መሞከር የነበረው። ከዛ የራሴ ሙዚቃ መስራት ስጀምር hip hop ነበር መጀመሪያ የጀመርኩት። ከዛ እያልኩኝ ስማር ትምህርት ቤት አልገባሁም፣ የሙዚቃ ትምህርት ቤት አልገባሁም፣ ራሴን የተማርኩት። እያልኩኝ ወደ EDM መጣሁኝ። ከዛ electronic trap፣ ወደ modern ሙዚቃዎች ማጫወት ስጀምር ራሱ የምትሰራው ሙዚቃ ለእንደዚህ አይነት purpose ነው የሚሰሩት። Mostly ለ rave፣ ለፌስቲቫል ለምናምን ነው የሚሰሩት እና ራሱ ሙያው ወደዛ next እንትን እንድትል ያደርጋል፣ እንድትገፋው ወደ ዲጄ እንድታረግ ያደርጋል። የራስህ ሙዚቃ ደግሞ እንደ ራስህ የሚያጫውት ደግሞ አይኖርም ማለት ነው። እና እንደዛ ነው መጀመሪያ ስጀምረው ፕሮዲሰር ነበርኩኝ። ከዛ upgrade እያረኩ upgrade እያረኩ ነው perform ማድረግ ላይ የመጣሁት ማለት ነው። እኔ ዲጄ የማደርገው most likely ብዙ ዲጄዎች አሉ እዚህ፣ ግን ያው original ሙዚቃ produce ማያደርጉ ሊሆን ይችላሉ እና ክለብ ውስጥ ወይ ደግሞ event ላይ ምናምን ዲጄ ሊያደርጉ ይችላሉ። ግን አሁን ላይ ኤሌክትሮኒክ እኔ የምሰራው basically ብዙ ጊዜ EDM እና trap፣ hip hop የሚባሉት genre ኦች ናቸው። So ዲጄ ሳረግ የማረገው እኔ የምሰራቸውን አይነት type እና የራሴን original ስራዎች ነው የሚሆነው ማለት ነው። እና specifically ለእንደዚህ አይነት purpose ተብሎ የሚዘጋጁ event ኦች ይኖራሉ፣ ኮንሰርቶች ሊሆኑ ይችላሉ፣ music ፌስቲቫሎች። So የዛኔ ሰው አንተን ሊያይ፣ ያንተን ስራ ሊያይ ነው የሚመጣው ማለት ነው። የሌላ ሰው ሙዚቃ ልታጫውት ሳይሆን original ስራህን ሊያይ ነው የሚመጣው ማለት ነው። እና DJ producer ነው የሚባለው ይሄኛው እንትን። ዲጄ ደግሞ ዲጄ ብቻውን ደግሞ የሌላ ሰው ሙዚቃ ዲጄ የሚያጫውታል። ሙዚቃ ስጀምር፣ ወደዚህ ሙያ ስጀምር ማለት ነው፣ ድሮ ነው ልጅ እያለሁኝ ኮምፒውተር አልነበረ ምናምን like እና ምንድነው የማደርገው በጣም instrument ሰማ ነበር። ሙዚቃ ሰው ዘፈን ሲሰማ እኔ instrument ኡን ነበር የምሰማው እና የቴፕ ካሴት ምናምን የሚወስድ ቴፕ አለ እና እሱን record አደረግና እየሰረኩኝ አባቴ የሚያዳምጣቸው ካሴቶች ነበሩና በውስጥና ሰርቅና ከሬዲዮ ላይ ሙዚቃ እቀዳለሁ። ከዛ እሱ ላይ ድጋሚ ሌላ ሙዚቃ እቀዳለሁ እና እንደሱ እያልኩኝ mixtape ምናምን እዛው በራሱ ላይ record እና እንትን በማድረግ ብቻ mashup ነገር ሰራ ነበር ማለት ነው። ከዛ ኮምፒውተር ሲኖረኝ ስጀምር ኮምፒውተር ላይ መስራት ምናምን፣ ኮምፒውተር ላይ ሆኜም እንዴት እንደሚሰራ አላውቅም ነበርና ሁሌ ግን እፈልገው ነበር። ከዛ Virtual DJ የሚባል ሶፍትዌር ነበረ። እሱ ላይ mix ማድረግ ስጀምር፣ መቆራረጥ ምናምን ስጀምር፣ finally YouTube ላይ ማየት ስጀምር Fruity Loops ን አገኘው ማለት ነው። ከዛ እንደውም old version ነበር፣ 8 ላይ ምናምን ነው፣ Fruity Loops 8 ላይ ነው የጀመርኩት እዚህ ላይ። ከዛ እሱ ላይ ማየት tutorial እያየሁ ምናምን ቀስ እያልኩኝ ጀመርኩኝ። አይስብም፣ ደስ አይልም፣ በጣም ግራ ይገባል። በዛ ላይ ሁሉም ነገር ለእኛ ሀገር አይደለም acceptable የሚሆን ነገር አይደለም። ስትጀምረውም hip hop ም ያው እንደምታውቀው ነው፣ በእኛ ሀገር ብዙ አይደለም። እኛ የምንሰራቸው ሙዚቃዎች ገና underground ናቸው። Challenge አለው፣ በጣም ብዙ challenge አለው። Family ም ቢሆን በእኛ በኢትዮጵያ family art ላይ creative ሆነህ ምናምን እንድታድግ ሳይሆን ተምረህ ዶክተር እንድትሆን ምናምን ነው የሚፈለገው እና art ላይ successful ሆነህ ምናምን ጥሩ image የለውም society ብዬ አስባለሁ ብዙ። እና ግን push በደንብ እንድቀጥል ያደረገኝ እሱኛው challenge ም ነው ብዬ አስባለሁ። ያንን prove ማድረግ ስለምፈልግ ነው፣ like መሆን ይችላል የሚለውን ነገር። እና ኢንተርኔት ላይም ብዙ YouTube ላይ ስታይ ቪዲዮዎች አሉ። Successful የሆኑትን ሰዎች ስታይ፣ struggle ያደረጉትን ስታይ ምናምን ብዙ ነገር inspire ያደርግሃል። እሱ ነው push የሚያደርገኝ። አሁንም still እዚህም ጋር የደረስኩት በእሱ ነው።
ልቤ አንተን ሆነ እየናፈቀ።
ዮኒ።
ማለት ያው abbreviation ነው፣ ሲተረጎም electronic dance music ነው ሁሉም ሰው እንደሚያውቀው። ግን እሱ ውስጥ EDM ተብሎ አንድ አይነት EDM አይደለም። ውስጡ ብዙ የተከፋፈሉ የሙዚቃ አይነቶች አሉት። Almost ከ30 በላይ ናቸው። እኔ እንኳን በስርዓት አላውቀውም። በየጊዜው አዲስ ሙዚቃ ይፈጠራል እና genre ኦች አሁን house music አለ። Even house music ተብሎ future house አለ፣ progressive አለ፣ sub genre ኦች አሉት ብዙ። እና idea ው EDM የተባለበት idea አሁን ሁሉም ሰው እንደሚያውቀው ሙዚቃ በፊት ሲጀመር በባንድ በምናምን ነበር። አሁን የሚያስፈልግህ አንድ ላፕቶፕ እና headphone ሊሆን ይችላል በቃ ለመስራት፣ create ለማድረግ። እና EDM የተባለው electronic dance music ነው። የምታወጣቸው፣ የምትሰራቸው sound ኦች፣ design የምታደርጋቸው ኮምፒውተር ላይ ያሉ sound ኦች ናቸው። Or ደግሞ resample አድርገህ ነው የውጭውን የባንድ drum ከሆነ ለምሳሌ ወይ ሳክስፎን ከሆነ እሱን resample አድርገህ ነው ወደዛ እና በ electronic wise ነው የሚያልፈው። So EDM የተባለው እንደዛ ነው ብዬ የማስበው እኔ። ግን እንዳልኩ ብዙ አይነት ናቸው እና ሁሉም ሰው EDM EDM ይላል። So EDM ሰው ግን የሚስለው በቃ የሚያዘልል፣ የሚያስጨፍር፣ ጩኸት የሆነ ዘፈን ነው። ብዙ ሰው especially እኛ ሀገር awareness ኡ ብዙ ስለሌለ እንደዛ ነው የሚያስበው። ግን አሉ በጣም chill የሆኑ EDM ብለህ define ታደርጋቸዋለህ፣ ግን ስትሰማቸው normal soul ያላቸው ሙዚቃዎች አሉ። ያ ነው EDM ማለት። Full time መስራት ከጀመርኩኝ almost 6 ዓመት ምናምን ይሆነኛል። Full time አሁን ሙዚቃ ብቻ መስራት ከጀመርኩ ማለት ነው። ከዛ በፊት ያው ሌላም ስራ ምናምን ሰራ ነበር፣ ከጎን ነበር ምሰራው ምናምን። እንደውም push ያደረገኝ 2014 ላይ አካባቢ The Lion King የሚል movie ነበር እና የዛኔ Vine ምናምን ነበረ trend የሚያደርግ እና እንዳልኩ YouTube ላይ ብዙ time spend አደረግ ነበር እና እከተል ነበር ያለውን trend ምን ላይ ነው ያለው ምናምን። So እሱ የ Lion King intro sound ኡ በጣም ደስ ይል ነበር ምናምን። So እሱ በሱ ሰራው ማለት ነው beats። ከዛ ለቀኩት፣ viral ወጣ YouTube ላይ፣ ብዙ ሰው አየው እና በቃ energy ው ደስ ይል ነበር፣ positivity ው የነበረው feedback ምናምን እሱ ነው boost ያደረገኝና like okay ከዚህ በኋላ በደንብ መስራት አለብኝ ማለት ነው የሚለውን እንትን ትቼ full time ከዛ በኋላ ነው decide ያደረኩት ለመስራት ማለት ነው።
It's Yoni.
ከአርቲስቶች ጋር ያለው feedback የመገናኘቱ ነገር እዚህ እንዳልኩ ብዙ የለም interaction ኑ። ለምሳሌ የ hip hop አርቲስቶች የዛኔ ትንሽ ለምሳሌ ከ4 ዓመት ከ5 ዓመት በፊት ወደኋላ ሄደን ብናስበው አሉ ነበሩ አርቲስቶች፣ ግን mainstream የወጡ አይደሉም፣ underground ናቸው። ያው ሁላችንም underground ነበርን። አሁንም ትንሽ ነው game ኡ ከፍ እያለ የመጣውና ኦንላይን ላይ ያዩታል። Link share አረጋለው፣ post አረጋለው፣ promote አረገው ነበር ፌስቡክ ላይ ምናምን ያዩታል። ኦንላይን ነው የሚያዩት እንጂ interaction ያው ታወራለህ ምናምን እንጂ በአካል ተገናኝተህ ቁጭ ብለህ create የምታደርገው ነገር አልነበረም። ግን more likely ውጭ ያሉ audience ኦች እንዳልኩ በ YouTube የዛኔ የነበሩት fan base ኦች ምናምን ከዛም በኋላ ስሰራ feedback ነበራቸው። Label ኦች ጋር ከዲጄዎች ጋር ብዙ connection ፈጥሮልኝ ነበር ያ opportunity። ከነሱ ጋር feedback ትሰማለህ። ግን ስቱዲዮ ውስጥ ቁጭ ብለህ create ለማድረግ እንደዚህ አይነት opportunity ብዙ አልነበረም። አሁን ላይ ግን አሉ። አሁንም እየሰሯቸው ያሉት ፕሮጀክቶች አሉ። ስም ከእንደዚህ ከእንደዚህ ጋር ብዬ አልናገርም። ያው time ኡ ሲደርስ ሲወጣ ሁሉም ሰው የሚያየው ይሆናል ማለት ነው። ጥሩ ጥሩ ስራዎች የሰራናቸው አሉ ከአርቲስቶች ጋር ቢታወቁም underground ም አሉ። ብዙ አሁን game ኡ ብዙ ነው። Like EDM የሚባለው ነገር እየሰፋ ስለመጣ ከኛም በኋላ የጀመሩ አዲስ ልጆች በጣም ብዙ ልጆች አሉ EDM የሚሰሩ በጣም ጎበዝ ጎበዝ ልጆች እኛም ጋር reach የሚያደርጉን እኛንም የሚያወሩን ምናምን አሉ። So አሪፍ ነው፣ ደስ ይላል እሱን ስታየው። ምክንያቱም እኔ ስጀምረው personally ያ ነገር የለም፣ ያ opportunity፣ ያ community የለም እና ለእነሱ ግን ያ መኖሩ እኛ እንዲህ መኖራችን ምናምን በጣም ጥሩ opportunity ነው የሚሆነው። Game ኡም ያው ይቀየራል ብዬ አስባለሁ። Modern ይሆናል፣ internationally እንወጣለን ብዬ አስባለሁ someday።
Live up to my name, I live up to my name. Said you down for the play, but we play a different way. Where I been, that's my own business. I'm just getting it straight. Question is, you in my way or are you in my way?
Said you down for the play, but we play a different way. Where I been, that's my own business. I'm just getting it straight. Question is, you in my way? Are you in my way?
አሁን ስለ community ው፣ ስለዚህ ስለ EDM ስለሚሰሩት ስላለው community ብዙ መናገር አልችልም እኔ personally፣ ምክንያቱም እንደ ሰው እንደ ብቻህን የምታስበው ነገር ይኖራል። Like community ሰብስበህ ያሉትን ነገሮች ማስፋት ምናምን የምታስበው ነገር ይኖራል። ግን እኔ ብቻ አይደለሁም EDM የምሰራው፣ አሁን አሉ ሌሎችም ጓደኞች አሉ፣ የወጡም የሚታወቁ ምናምን ይኖራሉ። So አንድ ላይ ሆነን community ውን ከማስፋት በፊት መጀመሪያ ሰው ላይ awareness፣ EDM የሚለውን ነገር ሰው ላይ awareness መፍጠር አለብን። አሁን personally push አድርጌ lock አድርጌ እየሰራው ያለሁት more ፕሮጀክቶች ላይ more ለሰው like በጣም ሰው ያለመደውን sound ሳይሆን በኢትዮጵያ sound እየቀረበ፣ ለምሳሌ የድሮ የእኛን ሀገር የ70ዎቹን የ60ዎቹን sound ኦች በ modern በ hip hop ወይ ደግሞ በ EDM ቀረብ ለሰው ጆሮ ማይረብሽ አድርገህ እየሰራኸው ለሰው awareness ስትሰጠው ሰውም ያን ነገር የመቀበል ነገር ይመጣል። እሱ ሰሚ አድማጭ ሲኖርህ ከዛ በኋላ ነው opportunity ው የሚኖረው ማለት ነው ለመሰብሰብ። Community ው እየሰፋ ሲመጣ የዛኔ እንትን ትላለህ ማለት ነው፣ ከፍ ታደርገዋለህ። እና እኔ personally አስባለሁ ያው ወደፊት እንደዚህ community የመፍጠር፣ የመሰብሰብ እና grow ለማድረግ አብሮ የ EDM idea ውም እንደዛ ነው። ውጭ ላይ እንደዛ ነው የሚደረገው። Like አንድ ዲጄ ሲወጣ፣ አንድ DJ producer top ከሆነ ከስር ያሉትን appreciate ያደርጋል፣ ይሰበስባል። Label ከካለው label ኡ ላይ sign ያስደርጋል። እንደዛ ነው። እና EDM እንትኑ ራሱ አይተኸው ከሆነ ኮንሰርት ላይ ምናምን ፍቅር ነው spread የምታደርገው፣ እንትን አይደለም። ሁሉም ሰው እዛ ጋር መጥቶ አንድ ነው የሚሆነው እና ሙዚቃውም የምትሰራው ሙዚቃም እንደዛ ስለሆነ life ላይም እሱን መተግበር መቻል አለብን ብዬ አስባለሁ።
ዮኒ።
የ70ዎቹ የ60ዎቹ sound ኦች ያልኩ በፊት ስጀምረው EDM ውስጥ በደንብ ስገባ እነሱን ብዙ አላዳምጥም ነበረ እውነት ለመናገር። More እዛኛው ላይ ነበር focus ማድረገው እና እሱ ላይ focus ሳረግ የውጭውን copy paste ነው የሚሆነው like እንደምናየው ሁልጊዜ ነው። So ምንድነው stand out የሚያደርግህ፣ unique የሚያደርግህ እንደ አርቲስት ብለህ ስታስብ የራስህን sound create ማድረግ ነው። የራስህን sound create ስታደርግ ዲዛይን ማድረግ ሊሆን ይችላል፣ ወይ ደግሞ የሀገርህን የሆነ unique የሆነ sound እዛ ላይ አስገብተህ መስራት ሊሆን ይችላል። So እኔ ምንድን ነው ያደረኩት? Sound design አደርጋለሁ፣ የራሴን drum ኦች እሰራለሁ ምናምን። እሱን ከጨረስኩ በኋላ ወደኛ መጣሁና አሉ ለምሳሌ Ethiopiques collection ብዙ ሰው ያውቀዋል። እሱ ላይ አሁን አሉ የድሮ ዘፈኖች እነ ቴዎድሮስ እና በጣም soul ያላቸው ሙዚቃዎች ናቸው፣ ግን የድሮ ናቸው። So የእነሱን sound ኦች የሰራኋቸው አሉ። ለምሳሌ የጂጂ sound አለ፣ ትዝታሽ የሚለው like Therapy last time የለቀኩት ስራ አለ። ብዙ አሁንም upcoming ብዙ ፕሮጀክቶች አሉ። Next release አለ ምናምን እና በድሮ sound ኦች ሆነው ግን resample እየተደረጉ ኮፒ የእነሱን ሳይሆን የእኛንም አርቲስት እንትን ሳይሆን እንደ አዲስ introduce ማድረግ ነው የሚሆነው እና ደግሞ የእነሱ የድሮ አርቲስቶቻችንም appreciate ማድረግ ነው የሚሆነው ማለት ነው። ኢትዮጵያዊነቱን ሳይለቅ more ወደ international ኡ እንትን እንዲሄድ ማለት ነው። እዚህም ላለው audience ቅርብ የሆነ familiar የሆነ sound create ማድረግ ነው የሚሆነው ማለት ነው።
ዮኒ።
እንደውም አሁን አሁን ላይ የድሮዎቹን sound ኦች ወደኋላ እየተመለስኩኝ እየሰማው እነሱን resample እያረኩኝ እንደ አዲስ create ማድረግ አሉ እንጂ እነሱም ቢሆኑ sample ኦቹን recreate አረጋቸዋለሁ እንጂ Everything ከ scratch ነው የሚሰራው። ከዛ ውጪ sample የሌላቸው ስራዎች ቅኝቶች አሉ። ለምሳሌ የኛ ሀገር ቅኝቶች አሉ። From scratch በእነሱ ቅኝቶች የሚሰሩ hip hop ኦች፣ trap ኦች አሉ የተለቀቁ የለቀቅናቸው፣ እንደ mixtape ም የለቀቅናቸው አሉ። እንዳልኩ ለሌሎች አርቲስቶችን produce ያደረኳቸው ስራዎች አሉ የተወሰኑ። More ደግሞ in the future ብዙ ስራዎች አሁን in progress ላይ ያሉ አሉ። ያው ሲወጡ የምናያቸው ይሆናል ማለት ነው። More likely ግን original ስራዎች ናቸው ሁሉም። አሁን sample የገባባቸው የተወሰኑት የነ ጂጂ፣ የጂጂ የሚለው title ያለው፣ እነ Therapy ምናምን የሚሉት ናቸው old sample ያላቸው። ከዛ ውጭ ያሉት original sound ኦች ናቸው። አሁን ላይ የሰሯቸው ስራዎች አሉ። እንዳልኩ ብዙ ሰው ላያውቃቸው ይችላል። Even የኔን ሙዚቃ የሚያውቁ fan base ኡም ቢሆን ምናምን እኔ እንደሰሯቸው የማያውቁት sound ኦች የወጡ ይኖራሉ። Almost original የራሴ ስራዎች ከ15 በላይ single ኦች አሉ ኦንላይን ላይ ብትፈልግ ማለት ነው። እና ሁሉም አለ፣ ኦንላይን ላይ ማየት ይቻላል የተሰሩትን ስራዎች። እና how far ምን ያህል ሙዚቃው upgrade እንዳደረገ ማየት ይቻላል። ከድሮ ጀምሮ ስላሉ አሁን ላይ ያለው sound እና በፊት ላይ የነበረውን sound ማየት ይቻላል። ጎግል ላይ ገብቶ ደግሞ Spotify፣ YouTube ላይ search ቢደረግ ይገኛል ማለት ነው።
ማን ይሁን ከትውልዴ ነፍሱን አውቆ የጠበቀ? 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 መልሰኝ በሉ ሰደኝ ጎዳናው ቤት ያድርሰኝ፣ ድልድዩ ሳይቃጠል ወጥቼ እኔም ሳልቆይ። ናፍቆቱ ሆድ ያስብሳል፣ ጉዞውም ያንገላታል። ባህሩ አይቀዘፍ፣ በረዶ አይሰበር፣ ሰማዩ መሬት ነክቷል ከጉሙ እንዳላድር፣ ጎተራው ባዶ ሆኗል ሚበላ እንዳልሰፈር።
ለአርቲስቶች produce ያደረኳቸው ስራዎች አሉ። EDM አሁን ለምሳሌ EDM አለ። አሁንም ፕሮጀክቶች እንዳልኩ እየተሰሩ ያሉ አሉ። ብዙ ጊዜ ብቻዬን ነው የምሰራው። አርቲስቶቹም እንትን ለማለት ሳይሆን familiar አይደሉም ለዚህ sound ገና እና ብዙ collaborate ለማድረግ አይመችም ያለው ነገር። አሁን ላይ ግን እንዳልኩ reach out የሚያደርጉ ሰዎች አሉ። አንተም ስትፈልግ አሉ አሪፍ አሪፍ አርቲስቶች፣ ሙዚቀኛም ሌላ ፕሮዲሰርም። እኛ ሀገር በነገራችን ላይ producer ለ producer collaboration የለም፣ እስካሁን አልሰማሁም። በ EDM ኡ እንትን underground ላይ ሊሆን ይችላሉ፣ ግን mainstream ላይ የወጣ ስራ አልሰማሁም። እና አንደኛውም aim እሱ ነው። Instrument ብቻውን መሰማት እኛ ሀገር ገና አልተለመደም። እሱንም ገና አሁን መስራት አለና ቀስ እያልን ከአርቲስቶች ጋር featuring እያስገባን collaborate እያስደረግንም የምንሰራቸው ስራዎች አሉ፣ የተሰሩም አሉ የተወሰኑ።
Trying to strain my noodles, promise not to let it drain. I don't work with phonics, but I switch my words, okay. Trying to leave some options on my table, sure I'm straight. These days circumstances change, so play it by the day. Up north where they keep a pole, the Lord's where tourists don't go. Southside
ለሌላ ሰው produce ያደረኩት track more እኔ creative ሆኜ ሳይሆን ለአርቲስቱ ነው የምትሰራው እና እኔ satisfied አልሆንበትም በዛ፣ እንደ ራሴ solo እንደምለቀው satisfied አልሆንም። እና ደግሞ ኦንላይንም ስትፈልገው produced by ዮኒ on the beat የሚለው maybe ቪዲዮ ላይ ከስር ዮኒ on the beat ሊል ይችላል እንጂ የአርቲስቱ ስራ ነው፣ በሱ way ነው የተሰራው ገባ። እና እኔ produce አረኩት እንጂ I don't know እንዴት explain እንደማድረግ። More likely የ solo ብዙ የራሴ ስራዎች ስላሉ እንደ አርቲስት ስለሆነ ብቻዬን እንትን ምለው ለዛ ነው። ያው እኔ ጋር የሚመጡ አርቲስቶች እንዳልኩ አሁን እንደ ሌሎቹ ከተማ ውስጥ እንዳሉት ፕሮዲሰሮች ዮኒ on the beat ጋር እንሂድ ተብሎ የሚመጣ አይነት እንትን አይደለም። Specifically የኔን ሙዚቃዎች የሚያውቁ ጥቂት ሰዎች ሊሆኑ ይችላሉ፣ or ደግሞ የሚያውቅ ሰው በሰው ነው ሊመጣ የሚችለው። እና በ business wise ስታየው ያን ያህል እንትን አይደለም። እንዳልኩ ሙዚቃው የምንሰራው ሙዚቃ ገና underground ነው እና acceptable አይደለም። አርቲስቶችም አምነውበት creative ሊሆኑ ሳይሆን የሚመጡት ብዙ ጊዜ ያው ሙዚቃ ሊኖራቸዋል ምናምና ብዙ መፍጋት ላይፈልጉ ይችላሉ፣ መስራት ላይፈልጉ ይችላሉ። Just አዲስ ነገር ብቻ create ማድረግ ሊሆን ይችላል። እና እኔ ጋር ስትመጣ እኔም ብዙ ላሽህ እችላለሁ። በደንብ perfection እፈልጋለሁ። ያው perfection የሚባል ነገር ባይኖርም ግን ምንችለውን ያህል potential አውጥተን ነው አንድ track ስንሰራ መስራት ያለብን ብዬ አስባለሁ። እና እዚህ ሀገር ብዙ እንደዛ የለም ፕሮጀክት ምሰራው። ውጭ ያሉ state ያሉ ሀበሾች ወይ ደግሞ ሌላ ዜጎች የሚያወሩኝ አሉ፣ or የሰራኋቸውን ፕሮጀክቶች አሉ ከነሱ። በሱ way ስታየው ያው accept ስለሚያደርጉት፣ ሙዚቃውን ስለሚያውቁት ይሄዳል። የእኛን ሀገር እንግዲህ game ኡ ትንሽ አሁን እያመጣ ነው ብለን እናስባለን። እኔም ጓደኞቼም በእኔ ዙሪያ የሚሰሩ ሌሎች አርቲስቶችም የዛኔ እንግዲህ ያው የኢትዮጵያን ሙዚቃ ትንሽ ከፍ እናደርገዋለን ከሁሉም አርቲስት ጋር እየሰራን ብለን ተስፋ እናደርጋለን። So far ግን እስካሁን ያለው ብዙም አይደለም። ያው ሰሚውም እንደሚያውቀው የተለመደ ሙዚቃ፣ ሁሌ የምንሰማው አይነት type ሙዚቃ ነው ብዙ ጊዜ የምንሰማው እንጂ ወጣ ያለ ነገር ሲሰራ acceptance ኡም ትንሽ ነው። ለአርቲስቱም ብዙ down ነው የሚሆንበት እና መስራትም አይፈልግም የለም እንትን።
Don't know her plan, she lay up with you posted on the ground. Live up to my name, I live up to my name. Said you down for the play, but we play a different way. Where I been, that's my own business. I'm just getting it straight. Question is, you in my way or are you in my way? Live up to my name, I live up to my name. Said you down for the play, but we play a different way. Where I been, that's my own business. I'm just getting it straight. Question is, you in my way?
እኛ ሀገር አሁን አልበም ሲሰራ ወጥ ነው ብዙ ጊዜ። ምልህ ወጥ ስልህ አንድ አይነት ሙዚቃ፣ አሁን ለምሳሌ የተለመደ የባህል የሚመስል rhythm ያለው ሙዚቃ አለ። እሱ ላይ የሆና melody ተቀያይሮ ወይ ግጥሙ ተቀያይሮ እዛ ላይ ያጠነጠነ ሆኖ ነው የሚሰራው። አሁን አሁን ግን ቅርብ ጊዜ እየወጡ ያሉ አልበሞች ለምሳሌ እነ ሮፍናን መውሰድ ትችላለህ፣ እነ ልጅ ሚካኤልን መውሰድ ትችላለህ። ቅርብ ጊዜ አሁን ዘሩባቤል ያወጣው አልበም አሪፍ ነው። እነ ዮሐና እሰማለሁ፣ አዳምጣለሁ ያሉትና አሪፍ እንትን አለው። Fusion ሆኖ ሰው የሚጠብቀው አሁን EDM አልበም ሲባል ለምሳሌ ጩኸት ብቻ ነው የሚመስለው። ግን ቅድም እንዳልኩህ አሉ በጣም EDM የማይመስሉ soul ያላቸው ሙዚቃዎች ነው። አልበም ሲሰራ እንደ እኔ አሁን አርቲስቶችም ሲሰሩ like ግዴታ EDM ተብሎ ጩኸት ሳይሆን ሌላ ፕሮዲሰር ጋር ሄደው፣ አሁን አንድ አልበም ሲሰራ አንድ ፕሮዲሰር ብቻ ላይሰራው ይችላል። ለምሳሌ ከአንድ ፕሮዲሰር አምስት፣ ከአንድ ሰው ሁለት ምናምን ተብሎ ነው የሚሰራው። So እንደዛ EDM የሚሰሩ አርቲስቶችንም ወይ ደግሞ hip hop የሚሰሩ አርቲስቶችንም ፕሮዲሰሮችንም include ቢያደርጉና fusion አልበም ቢሰሩ አሪፍ ነው ብዬ አስባለሁ። It doesn't have to be like ሙሉ EDM ወይ ደግሞ ሙሉ የሆነ ነገር።
መጣዊን ታሪክ ነው ደራሴ፣ መኖር ልጀምር ነው ለነፍሴ፣ እውነት ማራመድ ነው እቅዴ። ጨልሜ ነበረ ለፍቅር ሳይገባኝ ትርጉሙ የሀገር፣ ሌላ ሰው ለመሆን ስሞክር ሳልገባ ቆም ያለው ከድንበር። መወለድ አንዴ ነው መሞትም አንዴ ነው፣ የአገር ግን አሟሟት የዘላለሙ ነው። ፒራሚድ ገንቢዎች ነበርን በጊዜው፣ ታቦት ይዞ አርበኛ ነበርን በጊዜው። እንኳን ከምድሪቱ ከሰማይ ቃል አለን መላእክቶችን ልኮ የሚሰበስበን። የአንድዬ አሻራ ሀገሬ ይገኛል። ኢትዮጵያዊ ነው ብል ማን ሰው ያምነኛል? ኢትዮጵያ የለም አምስት ኢትዮጵያ ሁለት ኢትዮጵያ።
አሁን ከፊልም score ጋር ለምሳሌ በተያያዘ or ደግሞ ከዚህ በፊት የተለቀቁት ለምሳሌ The Lion King ፊልም ላይ የተሰራ፣ በፊልሙ በኩል የሰራሁት sound ነው እና ከፊልም ጋር በተያያዘ score ላይ ምናምን ከሙዚቃ ውጪ like እሰራለሁ። አሁን እንዳልኩ project wise ፊልምም ላይ score እየሰራሁት ያለ አለ። እኔም በበኩሌ team እየሰበሰብኩ ነው ያለሁት። እንዳልኩ underground ያሉት በሙዚቃ ብቻ ሳይሆን creative በሆኑ way ኦች art በቪዲዮ ሊሆን ይችላል፣ በ talent wise scout ማድረግ እና ትንሽም ቢሆን እየሞከርን ነው እና በራሳችንም እንደ movie እንደ documentary እያደረግን score እንሰራለን። Like እዛ ላይ included ይሆናል ማለት ነው። ፊልሞች ላይም ይመጣሉ እንደዛ አይነት ሰዎች እንዲሰራላቸው የሚፈልጉ ምናምን፣ እሱ ላይ እንደውም ይሻላል፣ አሪፍ ነው። ሰው አዲስ ነገር ይፈልጋል በ movie በ score wise ምናምን። እና እስካሁን የሰራሁት የወጣ score የለም፣ ግን አሁን እጄ ላይ አንድ movie አለ score። እሱም እንግዲህ ሲወጣ የምናየው ይሆናል ማለት ነው። ያው ሲወጣ የምናየው ይሆናል ሲባል እኛ ሀገር አልበም እየሰራው ነው ተብሎ ከ5 ዓመት በኋላ ሊወጣ ይችላል። በእርግጥ አድካሚ ሊሆን ይችላል እና እሱን እንትን ላለ ማለት ነው እና ሲወጣ ማየት ይሻላል በዚህ ቀን በዚህ ቀን ከማለት ማለት ነው። ብዙ የተቀመጡ ስራዎች አሉኝ፣ ግን አሁን አልበም ሰራው ብሎ መልቀቁ ለእኔ ቀላል ነው። ብዙ እንትን አለም የሰራኋቸውም ስላሉ ያስቀመጥኳቸው፣ ግን ወጥቶ ሰው ጋር ይደርሳል ወይ ሰው ይቀበለዋል ወይ ይሰማዋል የሚለው ነገር risky ነው።
እና እንደ አርቲስት ደግሞ ስራህን ሰርተህ ሰው appreciate ካላረገልህ ወይ ደግሞ የሚገባውን ያህል እንትን ካላለ፣ ካልተሰማልህ አንተ ጥሩ feeling አይሰማም። ማንም አርቲስት እንደዛ አይሰማውም። So ምንድነው አልበም በዚህ ቀን አወጣለሁ ምናምን ብዬ እንትን ማለት አልፈልግም። ግን እንዳልኩ አሁን push ማድረግ ነው፣ ሰውን audience መስማት፣ like introduction ላይ ነው ያለሁት ብዬ አስባለሁ። More ሰው ብዙ fan base ሲኖር ወይ ደግሞ ወደዚህ ሙዚቃ የሚቀርብ ሰው ሲኖር የአልበሙ ጉዳይ ችግር የለውም፣ ready ነው። Ready ስትሆኑ ያው ይለቀቃል ማለት ነው።
ጃኖዬን ለበስኩኝ በኩራት፣ ሱፌን አወለኩኝ በሀፍረት፣ ግዕዙን አጠናው በጉጉት፣ ፍቅርን አየሁኝ በእምነት። በአንድነት የኖረ መቻቻል ካወቅነው ድህነት ይረታል። ባለሱፍ ለባሹ ቢያካፍል ፓርላማው ሰፊ ነው ይበቃል። ሰብሳቢ እያለን ወገን እንደሌለው ተበታትነን ቀረን መግቢያ እንደጠፋው። ጎተራችን ሞልቶ ጾም ማደር ምንድን ነው? በቲቪ ሬዲዮ የምን መተረት ነው? እምዬ ለሌላ እንዴት ነው የማማ ታሪኳና ክብሯን የምቀይርባት? ሞታለው ለአገሬ ይግደሉኝ በክብር ተደብቄ ኖሬ ከሚበላኝ አፈር። ሁለት ኢትዮጵያ።
Risk የሚሆነው ያልኩህ አልበም ለመልቀቅ ምናምን እንዳልኩህ እንትን ነው፣ ለሰው familiar አይደለም። አሁን እኔ መዝፈን አልዘፍንም እና ለሰው ደግሞ instrument ብቻ አልበም ተሰርቶ በእኛ ሀገር ያውም EDM ሆኖ ከባድ ነው። እንዲሁ ስታስበው ራሱ ትንሽ impossible ይመስላል። ለቀህ risk ኡን ማየት ትችላለህ፣ ግን why not ወይ artist feature የምታስገባው ካለ በደንብ ready ሆኖ ለሰው ጆሮ በቃ በደንብ እንደ አልበም፣ እንደ አማርኛ አልበምም ሰው ዝም ብሎ ሊሰማው የሚችለው ግን EDM የሆነ ለሰው ቅርብ የሆነ አድርገህ ብትሰጠው ጥሩ ነው ብዬ አስባለሁ። እና እሱን ደግሞ ለማድረግ እኔ እስካልዘፈንኩበት ድረስ አርቲስቶች ትፈልጋለህ፣ perfect የሆነ vocal ትፈልጋለህ። አሁን እሱን ስጠብቅ ያው እንትን ይላል ማለት ነው፣ ጊዜ ሊወስድ ይችላል ማለት ነው። የዲጄነት life እኔ ብዙ ክለብ ምናምን ዲጄ አላረኩም። ዲጄ አረጋለሁ እንዳልኩ፣ ግን ዲጄ የማረገው የራሴ ሙዚቃዎች እና related የሆኑ ከኔ ጋር የተቀራረቡ ሙዚቃዎች ነው። አሁን ላይ እንደውም mostly ሙሉ show ውን የራሴ ሙዚቃዎች ነው የማቀርበው። That's አርቲስት እስከሆንኩ ድረስ እንደዛ ነው provide ማድረግ ያለብኝ ብዬ አስባለሁ። እና event ኦች ላይ፣ የተወሰኑ event ኦች ላይ perform አድርጌያለሁ። ደስ ይላል ሙዚቃ ሰርተህ ሰው እንዳልኩ አያውቅም ብለህ የምታስበው ሰው crowd ላይ አንተን ሊያይ መጥቶ እዛ ጋር ሲዘል ወይ ደግሞ በጣም happy ሆኖ ማየት፣ እንደሱ አይነት feeling እንግዲህ ሙዚቃ ሰርተህ that's ትልቁ feeling እሱ ነው ብዬ አስባለሁ። ከዚህ በኋላ more እንግዲህ event ኦች ላይም እሱን የምናየው ይሆናል ማለት ነው። አሁን ላይ አሪፍ ነው ያለው፣ event ኦች ላይ አዲስ ዲጄዎች አሉ። ዲጄዎች ብዙ ዲጄዎች አሉ፣ ግን producer ዲጄዎች ጥቂት ናቸው እና ለእነሱም opportunity ቢኖር ከስርም ብዙ ሰዎች አሉ ምናምን የምናያቸው ነገሮች ይሆናሉ ማለት ነው። እንደሱ አይነት feeling ግን ሙዚቃ ሰርተህ ሰው ሙዚቃን react ሲያደርግልህ ማየት that's the best feeling ever። በ event ደረጃ EDM አርቲስት እስከሆንኩ ድረስ እኔም በእኔ ዙሪያ ያሉትን ጓደኞቼ በ idea ደረጃ እናወራዋለን event ለማዘጋጀት የ DJ producer እና እንዳልኩ scene ኡንም ከፍ ለማድረግ ያለው እንትን ለሌሎቹም opportunity ለመክፈት ምናምን፣ ግን አሁን እዛ level ላይ ነን ብዬ አላስብም። ብዙ አቅም ይጠይቃል እሱን ለማድረግ እና እኛም ገና underground ነን እየሰራ ነው። ወደፊት ግን definitely ይኖራል። ሌሎች አርቲስቶች ባያደርጉት ያው እኛ እንሞክረዋለን። እንደሱ አይነት ሀሳብ አለን። ብዙ ሙዚቃዎች ለመስጠት የተዘጋጀው ነው። ፕሮጀክቶች አሉ ብዙ ከአርቲስቶችም ጋር እንዳልኩ ምናምን ለሰው ቅርብ የሆኑ ስራዎች ያው እየሰጠው ነው። እንግዲህ feedback ኡን አብረን የምናየው ይሆናል። አሪፍ ስራዎች አሉ ብዬ ተስፋ አደርጋለሁ። ሰው ይወደዋል ብዬ ተስፋ አደርጋለሁ። ከዚህ በኋላ እንግዲህ የምጠብቀው like እየሰራው ያለሁትም hope የማደርገውም original ስራዎች እንዳልኩ አሉ። አርቲስቶችም collaborate እያደረግን እየሰራን more የ local ኡን game መቀየር ብቻ ሳይሆን internationally ኢትዮጵያ በሙዚቃ ብዙ አትታወቅም እና aim ኤ like ወይም ደግሞ reach ማድረግ የምፈልገው አሉ። በነገራችን ላይ tour የሚያደርጉ አርቲስቶች ኢትዮጵያ ሆነው ግን ኢትዮጵያ ውስጥ ማይታወቁ፣ እዚህ እየኖሩ ግን ውጭ እየሄዱ የሚታወቁ አርቲስቶች አሉ፣ experimental የሚሰሩ ምናምን ማውቃቸው። እና እንደሱ ብቻ ሳይሆን እዚህም የሚገባውን recognition አግኝተህ worldwide ም ከብዙ አርቲስቶች ጋር እየሰራ ኢትዮጵያንም በሙዚቃ በብዙ ለምሳሌ በሩጫ ትታወቃለች፣ በስፖርት በተወሰነ ልትታወቅ ትችላለች ምናምን። በሙዚቃ እንደዛ ኢትዮጵያ ተብሎ ሁሉም ቲቪ ላይ እንደምናየው ምናምን የኢትዮጵያ ሙዚቃ አናይም። So እኔ personally እዛ ጋር መድረስ እፈልጋለሁ። Like ሙዚቃችንን ከፍ አድርገን ነው ኢትዮጵያዊነቱን ሳይለቅ ግን ወደ modern ቀርቦ internationally ሰው የሚያዳምጠው አይነት ሙዚቃ መስራት ማለት ነው። That's the goal። እንግዲህ እሱን ይዤ ነው እየሄድኩ ያለሁት። በመጨረሻ ማመስገን የምፈልገው ብዙ ሰው support ስጀምርም ጀምሮ ጓደኞች አሉ የሚያውቁ፣ ከድሮም ጀምሮ even tape record እያደረኩ record ሳደርግ የሚያውቁ ጓደኞች አሉ። በጣም like positive feedback ነው ያለው ነው። ያለ እነሱ feedback፣ ያለ family support፣ በዙሪያ ያለው support ሳይኖር እዚህ ጋር አትደርስም እና ሁሉንም እግዚአብሔርን ጭምር ጓደኞችን፣ family ዎችን እና ሁሉም ሙዚቃዬን የሚወዱትን የሚያዳምጡን ሰዎች በጣም አመሰግናለሁ።